ሰላም ተመልካቾቻችን፣ እንዴት ሰንብታችኋል? ዓለም ሸማች ጀምሯል በፋና ቴሌቪዥን። ዛሬ ብቻዬን ያለሁት በወላይታ ሶዶ ዞን በወላይታ ሶዶ ከተማ ውስጥ ነው የምገኘው። እንግዲህ ከመሀል አዲስ አበባ የተወሰኑ በመቶዎች የሚቆጠሩ ኪሎ ሜትሮችን አልፈን እዚህ ወላይታ ሶዶ ተገኝተናል። ስለ ባህል፣ ስለ ታሪኩ፣ ስለ ሰፊው ሕዝብ ልነግራችሁ አይደለም፣ ዛሬ ብዙ ታውቃላችሁ ብዬ ገምታለሁ። ዛሬ ከጀርባ የምትመለከቱት የወላይታ ሶዶ የግብርና ኮሌጅ ውስጥ ቆይታ ልናደርግ መጥተናል ማለት ነው። በዚህ ብዙ ስራዎች ይሰራሉ። በእርግጥ የኮሌጆች የሚቋቋሙበት ዓላማ አለ። የመማር ማስተማር የዋናው ዓላማቸው ነው። ከዛ በዘለለ ግን ለሀገር ለማህበረሰብ ችግር ፈቺ የሆኑ ምርምሮችን፣ ጥናቶችን እንዲያደርጉ ይጠበቃል። የወላይታ ሶዶ የግብርና ኮሌጅም ይህንን እያደረገ ነው። በሕዝብ ተወካዮች ምክር ቤት፣ በሚኒስትሮች ምክር ቤትም ጉብኝት የተደረገለት የሞዴል የከተማ ግብርና ማሳያዎች አሉ። እሱም በስፋት አሳያችኋለሁ። ከዛ በዘለለ የዶሮ እርባታ፣ የአሳ እርባታ፣ የወተት ላሞች እርባታም ጭምር በዚህ ይገኛል። እሱንም የማስቃኛችሁ ነው የሚሆነው ማለት ነው። እንግዲህ ከአፈር ላይ ምርምር በዘለለ ደግሞ ሃይድሮፖኒክ የተባለ እጽዋትን በውሃ ውስጥ የማበልጸግና እንግዲህ ሀገራችን በውሃውም በአፈሩም ሀብት ትታወቃለች። ሌሎች ዓለሞች በውሃ ብቻ የጓሮ አትክልቶችን የሰብል እህሎችንም እስከ ማምረት ደርሰዋል። እሱም በሙከራ ደረጃ ያለበትን አስቃኛችኋለሁ። ከዛ በዘለለ ለአርብቶ አደሩ ለአርሶ አደሩ ከመማር ማስተማሩ በዘለለ የሚያደርገውን የምርምርና ችግር ፈቺ ውጤቶችንም ለመቃኘት እንሞክራለን። ለአካባቢው ማህበረሰብም እንቁላል፣ ወተት እንዲሁም የጓሮ አትክልቶችን በመሸጥ ቅናሽ በሚባል ከአካባቢው ካለው የንግድ እንቅስቃሴ ቅናሽ በሚባል ሁኔታ ያቀርባል። እሱንም ለመዳሰስ እንሞክራለን ማለት ነው። ዛሬ በወላይታ ሶዶ የግብርና ኮሌጅ ቆይታ እናደርጋለን። አብራችሁ እንድትሆኑ ጋብዛለሁ። ዓለም ሸማች ነው፣ ፋና ቴሌቪዥን ነው። ተከተሉኝ። እንዴት ናችሁ? ሰላም ነው? አለን አለን። እሺ፣ እነዚህ ሁለት ዝርያዎች ናቸው፣ ኮኮስ እና ቦባንስ ብራውን የሚባሉ። ይሄ አልፋ አልፋ የሚባል የዶሮ መኖ ነው። ከዚህ በፊት አይቼዋለሁ። የመኖዎች ንጉስ ይሉታል። በጣም ለዶሮዎች ገንቢ ነው። እነሱ ራሱ ያውቁታል።
አይናለም ቱሼ ይባላለሁ። ግብርና ኮሌጅ የዶሮ ቴክኒሻን ባለሙያ ነኝ።
መልካም። እንግዲህ አሁን የዶሮ አረባብ ዘዴው ምን ይመስላል? ምን ያህል ዶሮዎች አሉ? የአመጋገብ ስርዓታቸውስ እንዴት ነው?
አዎ፣ እኛ ግብርና ኮሌጅ ውስጥ ሁለት የዝርያ ዶሮች አሉ። ቦቢያንስና ኮኮክ ናቸው። ቦቢያንስ አብዛኛው የእንቁላል ጣይ ናቸው። ኮኮክ ያው ለማስፈልፈል እንጠቅማለን። ያው ሁለት ዝርያ ናቸው። 1000 በአጠቃላይ 1500 ምናምን 1597 ዶሮ እንቁላል ጣይ ናቸው። ጽዳት እስከ በቀን ሁለት ጊዜ እናደርጋለን። ውሃ ደግሞ ሁሌ መስጠት ነው። በቃ እቃ ባዶ መሆን የለበትም። ይሄ ይመስላል።
አንድ እንቁላል ሲሸጥ ለገበያ ሲወጣ ስንት ነው?
6 ብር ነው።
ገበያ ላይ ስንት ይሸጣል?
10 ብር ነው። ገበያ ላይ 10 ብር ነው። እኛ ጋር ደግሞ 6 ብር ነው። 6 ብር ነው።
የ4 ብር ልዩነት አለ።
4 ብር ልዩነት አለ። ደግሞ አንድ ዶሮ በቀን 120 ግራም ነው የሚበላው።
እስከ 120 ግራም ጤናማ አንድ ዶሮ።
አንድ ዶሮ ጤናማ ዶሮ 120 ግራም ነው አመጋገቡ ማለት ነው።
ተመልካቾቻችን ከአሁንም ወላይታ ሶዶ የግብርና ኮሌጅ ውስጥ ነው የምንገኘው። ይሄ ደግሞ የዶሮ እርባታ ጣቢያው ነው። አጠቃላይ ከጫጩቶቹም ለዘር ከሚሆኑት ሁለት አይነት ዝርያ አለ ብለናችኋል ቅድም። አንደኛው የዘር ነው። አንደኛው ደግሞ ይሄ እነዚህ የምታዩቸው የእንቁላል ጣይ ሴት ዶሮዎች ናቸው። አጠቃላይ ግን ከ1500 በላይ ዶሮዎች አሉ። ከነዛ ውስጥ ወደ 1100 ያክል የሚሆኑት እንቁላል አሁን ላይ በመስጠት ያሉ ናቸው። በዋነኝነት የመማር ማስተማር ሂደቱን ለማስኬድ ነው። ከዛ ውጭ ደግሞ የስልጠና ማዕከል ነው። ለአካባቢው ማህበረሰብ የዶሮ እርባታ አያያዝን የሚማርበት የስልጠና ማዕከል ሆኖ ያገለግላል። ወደ ገበያ የሚወጣውም እንቁላል ቀደም ሲል የከብቶች ወተት ላይ እንደሚደረገው 50% ያክል ቅናሽ ተደርጎ ለገበያ ለሸማቾች የሚቀርብበትም ሁኔታ አለ ማለት ነው። ዘሮችም እየተባዙ ዘሮችም ለአካባቢው ማህበረሰብ ከዚህ የሚሰጥበት ሁኔታም አለ ማለት ነው። በእርግጥ የተቋቋመበት ዓላማም የግብርና ኮሌጅ ነው። የሰርቶ ማሳያ የመማር ማስተማር የሚካሄድበት ነው። እኛም ከሚሰጣቸው ከመማር ማስተማሩ የተወሰኑትን እርባታና የከተማ ግብርና ላይ ለይተን ወደ እናንተ እያደረስናችሁ ነው።
አሁን የምንገኘው የዶሮዎች farm ውስጥ ነው። አሁንም ወደ ስቱዲዮ መራችሁና አንድ መሰናዶ ተከታትለን ተመልሰን እዚሁ እንገናኛለን። እኔ መኖ እየሰጠሁኝ ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። ዓለም ሸማች ፋና ቴሌቪዥን ነው።